እናመሰግናለን አድማጮቻችን። እንግዲህ ወደ ታሪክ ሰረገላ ዝግጅታችን አልፈናል። ከዛሬ ጀምሮ ለሚቀጥሉ ተከታታይ ሳምንት በታሪክ ሰረገላችን ለአድማጮቻችን የምናካፍላቸው የታሪክ እልፍኝ በአዲስ አበባ ከተማ ስለሚገኙ ታሪካዊ ሐውልቶች ይሆናል። እንደሚታወቀው የአፍሪካ መዲና በሆነችው አዲስ አበባችን የተለያዩ ታሪካዊ ሐውልቶች ይገኛሉ። እነዚህ ታሪካዊ ሐውልቶች የቱሪስት መስህብ ከመሆናቸው በላይ ሁሉም ሰው ሊያውቀው የሚገባ አስገራሚ ታሪክ አላቸው። ሁሉም ሐውልቶች በምክንያት ነው የተገነቡት። ነገር ግን አብዛኞቹ ሐውልቶች በእድሳትና እንክብካቤ እጦት አሳሳቢ ደረጃ ላይ ይገኛሉ። እንግዲህ ከተማዋም የትላንት ማንነቷን እንዳታጣና ከቱሪስት ማግኘት ያለባትን ከፍተኛ ገቢ እንዳታጣ በዚህ ዝግጅታችን ጠቃሚ መረጃዎችን እንግዲህ ለሁሉም የሚመለከታቸው አካላት ማስተላለፍ እንወዳለን። በአዲስ አበባ 17 ታሪካዊ ሐውልቶች ይገኛሉ። አብዛኞቹ የተሰሩበት ዓላማ ከሀገር ነጻነት እንዲሁም ለኢትዮጵያ አንድነትና ነጻነት ከፍተኛ ሚና ለነበራቸው ጀግኖች በማስታወሻነት የታነጹ ናቸው።
አዎ፣ በነገራችን ላይ ሐውልቶችን መስራት እንግዲህ የተጀመረው ዛሬ አይደለም። 5000 6000 ዓመታትን ወደኋላ ስንሄድ እነ ንጉስ ሻባካ፣ እነ ንግስት አሜኒሬናስ ብዙ ሐውልቶችን ሰርተዋል። ሱዳን ውስጥ ያሉት አብዛኞቹ ፒራሚዶች፣ ግብጽ ውስጥም ያሉት በእነሱ ዘመን የተሰሩ ናቸው። ፋና ወጊም ናቸው። ከዛ በኋላ ወደዚህ 2000 ዓመታትም ስንመጣ አክሱሞች እንግዲህ ሐውልቶችን ሲሰሩ ነበረ። ያ ነገር እየቀጠለ እየቀጠለ ነው የመጣው። ምናልባት አካሄዱ እንግዲህ ከዘመኑ ጋር እየተዋጀ ነው የሚባለው፣ እንደዛ እየሆነ ቢመጣም እንግዲህ በክፍል አንድ ዝግጅታችን የአዲስ አበባ ከተማ መገለጫ ከሆኑት ታሪካዊ ሐውልቶች መካከል ለገሃር የሚገኘውን ከነሐስ የተሰራውን የይሁዳ አንበሳ ሐውልት መረጃ ለአድማጮቻችን እናደርሳለን።
በጣም ጥሩ።
የሐውልቱ መገኛ ቦታ እንግዲህ ሁሉም ሰው ያውቀዋል። ለገሃር ባቡር ጣቢያ አደባባይ ሲሆን ሐውልቱም የታነጸው ህዳር 24 1922 ዓመተ ምህረት ነው። ሐውልቱ እንግዲህ በፈረንሳዊ የቅርጻ ቅርጽ ባለሙያ ጆርጅ ጋርዴት የተነደፈና የተሰራ ሲሆን የተሰራውም እዚሁ ኢትዮጵያ ውስጥ ነበረ። ሐውልቱን ያሰሩት ቀዳማዊ አፄ ኃይለሥላሴ ሲሆኑ የነሐስ ሐውልቱ የታነጸበት አብይ ምክንያትም ዳግማዊ አፄ ምኒልክ ከኢትዮጵያ ጅቡቲ ያለውን የባቡር ሀዲድ በማሰራት ሀገራችንን ከውጭ ዓለም ጋር ለማገናኘትና ለማዘመን ለፈጸሙት ጀብዱ መታሰቢያ እንዲሆን ነበረ። በነሐስ የተሰራው የይሁዳ አንበሳ ሐውልት በዳግማዊ ምኒልክ፣ በቀዳማዊ ኃይለሥላሴ፣ በንግሥት ዘውዲቱና በራስ መኮንን ወልደ ሚካኤል ስዕሎች ያጌጠና ጥቁር ግራናይት ምሰሶ ላይ የተቀመጠ ውብ ሐውልት ነው። ይህ ሐውልት እንግዲህ በትውልዶች መካከል ያለውን ታሪካዊ ቁርኝት ትርጉም የሚያሳይና ያለፈውን የሀገራችንን አኩሪ ታሪክም እንደ መገለጫ ሆኖ ያገለግላል ማለት ነው። ከዛ ውጭ ግን ይሄ ሐውልት ሁለት አስገራሚ ታሪኮችን ይዟል። እስኪ ለአድማጮቻችን እናደርሳቸው እነኝህን ሁለት ታሪኮች።
በጣም ጥሩ። እንግዲህ በ1928 ዓ.ም ወደ ሮም ጣሊያን በሙሶሎኒ ትዕዛዝ ተሰርቆ ተወስዶ በሮም አደባባይ የዶጋሊ ጦርነትን ለማስታወስ በተከሉት ሐውልት አጠገብ ተተከለ። ከዛ በኋላ እንግዲህ በቀዳማዊ አፄ ኃይለ ሥላሴ እልህ አስጨራሽ የረዥም ጊዜ ድርድር ከ36 ዓመታት በኋላ በህዳር 24 1964 ዓ.ም ለሀገሩ ምድር በቅቷል ማለት ነው። በሁለተኛ ደረጃ ዘርአይ ድረስ ከተባለው አርበኛ ጋር የሚያያይዘው ታሪክም አለው።
ዘርአይ ድረስ ኢየሩስ፣ በነገራችን ላይ በታሪካችን ውስጥ ብዙ ማናውቀው ግን ብዙ ሰፊ ታሪክ ነው ያለው። አድማጮቻችን እዚህ ጋር አጠር አድርገን ነው የምንሰጣቸው ከሐውልቱ ጋር የተገናኘን ታሪክ ብቻ። ኤርትራ ውስጥ ነው፣ አውራጃ ውስጥ ነው የተወለደው በድሮ ዘመን። እስኪ መረጃውን መጀመሪያ እናገራቸው።
በጣም ጥሩ። እንግዲህ ዘርአይ ድረስ ፋሽስት ጣሊያን በግዴታ ከኤርትራ በወታደርነት መልምሎ ወደ ሮም ከወሰዳቸው ወታደሮች መካከል አንዱ ነበር። በ1930 ዓ.ም ሙሶሎኒ፣ ሂትለርና ንጉስ ኢማኑኤል 33ኛ በተገኙበት በሮም አደባባይ ላይ የጣሊያንን ግዙፍ የአፍሪካ ኢምፓየር ወይም ግዛት የተመሰረተበትን አራተኛ ዓመት ክብረ በዓልን ለማክበር በሚደረገው ወታደራዊ ሰልፍ ላይ ከኤርትራ ጠርቶ የተገኘው ጀግናው ዘርአይ ድረስ በሮም አደባባይ የሀገሩ የረዥም ዘመን የነጻነት ታሪክ መገለጫ የሆነውን ወርቃማውን የይሁዳ አንበሳ ሐውልት ሲያይ በንዴትና እንባ እንግዲህ ጎራዴውን መዞ ፊት ለፊት የነበሩትን ብዙ የጣሊያን ጦር አመራሮች በመግደልና በማቁሰል በመጨረሻ ላይም እንግዲህ በጥይት ተመቶ ቆስሎ ይያዛል።
ከዛም በኋላ ፋሽስቶች ዘርአይን አብዷል በማለት የእብዶች ሆስፒታል ለሕክምና ካቆዩት በኋላ ወደ ሲሲሊ ደሴት ወህኒ ቤት ወስደው እንግዲህ አሰሩት ማለት ነው። ዘርአይም በዚያው እስር ቤት በእስር ላይ ያለ በ1937 ዓ.ም ነው እንግዲህ የሞተው። የጀግናውንና የሐውልቱን ታሪክ የሚያውቁት የጣሊያን ጋዜጦች በጊዜው ዘርአይ ሞተ ሳይሆን በጀግንነት ተሰዋ በማለት ዘግበውለት ነበር እንግዲህ።
አዎ፣ እንግዲህ ዘራይ ብዙ የሚያስገርሙ ታሪኮች አሉት። ይህ ሐውልት እንግዲህ 36 ዓመት በስደት ጣሊያን ሮም ቆይቶ ነው የመጣው። ሐውልቱ አጠገብ ደግሞ በጣም ብዙ ሙዚቃ ክሊፖች ወይም ቪዲዮዎች እና የተለያዩ ዶክመንተሪዎች፣ ዘጋቢ ፊልሞች ተሰርተዋል። ታዋቂ ሰዎችም አዲስ አበባን ሲረግጡ መጀመሪያ ከሚጎበኛቸው ቦታዎች አንዱ ይሄ ስፍራ ነው። ለምሳሌ ቦብ ማርሊ ማንሳት እንችላለን። ቦብ ማርሊ አዲስ አበባ ሊጎበኝ እንደመጣ ፎቶ የተነሳበት ቦታ ነው። የዘካ ታሪኩን ስለሚያውቁት እነሱ ትልቅ ቦታ ነው የሚሰጡት። እንግዲህ የሐውልት አሁን ላይ ያለበት ደረጃ ትንሽ ያው ለሁላችን የሚያሳፍር ነውና የሚመለከተው አካል እድሳትም አስፈላጊውን ጥበቃም እንዲያደርግለት እንግዲህ መልእክታችንን እናስተላልፋለን።